ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የሰናፍጭ አሰራር ነው። ትወዱታላችሁ። ባለፈው ቅንጦት በሚባለው በሰራሁላችሁ ምግብ እንዲዤላችሁ እንደምመጣ ነግሬያችሁ ነበረ። ዛሬ ደግሞ ከሰናፍጭና ደግሞ ቆንጆ የሆነ የፍየል ቁርጥም አብረን እናዘጋጃለን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ካጠገቧ የደውሏን all የምትለዋን ስትጫኑ በየጊዜው አዳዲስ ቪዲዮዎችን ስሰራ ወደ እናንተ ይመጣል። ለነባሮቹ ደግሞ እንኳን በሰላም መጣችሁ። ስለምታበረታቱኝ እጅግ አርጌ አመሰግናለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አመሰግናለሁ። በመጀመሪያ እንግዲህ እዚህ ጋር እንደምታዩት ኮረሪማ አለኝ። የተፈጨም ካላችሁ ጥሩ፣ ከሌላችሁም ደግሞ እንደዚህ መፍጨት ይቻላል። እኔ ብዙ ጊዜ ኮረሪማ ፈጭቼ አላስቀምጥም፣ ልጠቀም ስል ነው የምፈጨው እና እሱን እፈጫለሁ። ከዛ ደግሞ እነፋዋለሁ። አሁን ቀጣይ ደግሞ የምፈጨው ሰናፍጩ ነው። ሰናፍጩ ደግሞ እንደምታዩት ጎመን ዘር ነው የሚመስለው እና እሱ አለኝ። እሱን እፈጨዋለሁ። ምንም አይታመስም። እንደምታዩት ንጹህ ነው። ውስጡም ደግሞ ምንም ነገር ስለሌለው ዝም ብዬ ነው የጨመርኩት። እናንተ የተዘጋጀም ሰናፍጭ ካላችሁ የሚገዛ ማለት ነው፣ ምንም ችግር የለውም። ማንኛውንም መጠቀም ትችላላችሁ። ይሄ ግን የበለጠ ቆንጆ ይሆናል ብዬ አስባለሁ እና እንደዚህ እንነፋዋለን። ባንነፋውም ችግር የለውም፣ ግን ደግሞ ስንነፋው በጣም ቆንጆ የሆነ ሰናፍጭ እናገኛለን። እኔ እንደዚህ ስነፋው ነው ቆንጆ ውጤት ያገኘሁበት። ከዚህ ጋር ደግሞ በጣም ይቅርታ የቀረጽኩት መስሎኝ ዝንጅብልና ነጭ ሽንኩርት ላጥኩኝ። ከዝንጅብሉ ነጭ ሽንኩርቱ ትንሽ በዛ ያለ ማለት ነው። ከዛ በኋላ በውሃ አድርጌ ልክ እንደ smoothie ፈጨሁት። ከዛ ጁሱን ብቻ ስለምንፈልገው በዚህ መልኩ እናጠለዋለን። እንግዲህ ነጭ ሽንኩርቱና ዝንጅብሉ እንደ ፍላጎታችሁ እንደምትፈልጉት ነው የምታደርጉት። ከዛ አንድ ሙሉ ሎሚ ጨመርኩኝ እና ጁሱን ነው የምንፈልገው ሎሚውንም እና እኔ እያረኩት ያለሁት በጁስ መፍጫዬ ነው። ምክንያቱም በዚህ ማደባለቅ ስለፈለኩኝ ስለሚቀል ማለት ነው። አሁን ይሄ መለኪያው የምታዩት ግማሽ ኩባያ ነው እና አንድ ኩባያ ነው የጨመርኩኝ። አንድ ኩባያ የሎሚና የዝንጅብል ጁሱን፣ ከዛ አንድ ሻይ ማንኪያ የሚሆን ደግሞ ዘይት ወይም avocado oil ተጠቀምኩኝ። ከዛ ትንሽ እርድ ጨመርኩኝ። አንድ ሻይ ማንኪያ የሚሆን ደግሞ ኮረሪማ፣ አንድ ሻይ ማንኪያ ደግሞ ጨው። እች መለኪያው የምታዩት ግማሽ የሻይ ማንኪያ ስለሆነች ነው። ከዛ ይሄ መለኪያው እንደምታዩት ግማሽ ኩባያ ነው እና አንድ ኩባያ የሰናፍጭ powder ኡን የፈጨነውን የነፋነውን እሱን እንጨምራለን። እንግዲህ ብዙም ከፈለጋችሁ ብዙ አድርጋችሁ መጠኑን መጠቀም ነው፣ ምንም ችግር የለውም። ይህንን እንግዲህ ከፈለጋችሁ በእቃ ነገር አድርጋችሁ ማቀላቀልም ትችላላችሁ። ለእኔ ግን ይሄ ስለሚቀለኝ ቆንጆ አድርጎ ስለሚያዋህድልኝ በዚህ መልኩ ነው የተጠቀምኩኝ እና በዚህ መልኩ በደንብ አድርጌ እንደ smoothie ፈጨዋለው። ከዚህ ጋር ደግሞ ክድን ያለ አየር የማያስገባ ያስፈልገናል። ብርጭቆ ቢሆን ጥሩ ነው። እሱን እናዘጋጃለን። ከዛ በኋላ እንገለብጠዋለን። መጠኖቹን የ comment መጀመሪያ ላይ አስቀምጥላችኋለሁ እና በፈለጋችሁት መስራት ትችላላችሁ። ዋናው ያው ቅመሞቹን አንድም አለማስቀረት ነው እንጂ ያው የመጠኑ ጉዳይ ምንም የሚያስጨንቅ ጉዳይ አይደለም። ከዛ እንደምታዩት እንደዚህ አድርገን እንግዲህ አንድ ቀን ውጭ ላይ ነው የማስቀምጠው እኔ ጠንከር ብሎ ቆንጆ እንዲሆን። ከአንድ ቀን በኋላ ፍሪጅ ውስጥ ከትና ለምፈልገው ቀን እጠቀምበታለሁ ማለት ነው። አሁን እዚህ ጋር እንግዲህ ቁርጣችንን እንሰራለን። እንግዲህ ቁርጥ ቆንጆ ስጋ ነው መሆን ያለበት እና ከፍየል ስጋ ደግሞ እንደምታዩት ቆንጆ የሆነ ስጋ እያወጣሁኝ ነው እና እንግዲህ ብዙዎቻችሁ ያው ብዙ የተለመደው የከብት ስጋ ነው ማለት ነው እንደ ቁርጥ፣ ግን ደግሞ የፍየል ቁርጥ በጣም ቆንጆ ነው። አዲስ አበባ ላይም የፍየል ቁርጥ ይሸጣል። ያውም ከሌሎቹ ቁርጥ የፍየል ቁርጥ ወደድ ያለ ነው እና ስለዚህ የፍየል ቁርጥ ቀምሳችሁ የማታውቁ ከሆነ የፍየል ስጋ ቁርጥ ብትቀምሱ ጥሩ ነው፣ የምትወዱ ከሆነ ማለት ነው። ስጋውም ጠፈፍ ያለ ስለሆነ በቃ እንደ ሽንኩርት ነው እና በጣም ቆንጆ ነው። ጥርስም ያዝ አያደርግም ማለት ነው። ቁርጥ ስጋ የምትወዱ ከሆነ ለክትፎም ለብዙ ነገር ይሆናል። እና እዚህ ጋር እንግዲህ ከዚህ በፊት የሰራሁት ሰናፍጭ ነው። እዚህ ጋር እርዱን ትንሽ በዛ አድርጌው ነበረ እና እርድ እንደ ፍላጎታችሁ ነው። እርድ ለጤናም ጥሩ ስለሆነ በዛም ቢል ምንም ችግር የለውም። አሁን አዋዜ ባለፈው አሳይቻችኋለሁ እንዴት እንደሚሰራ። Comment መጀመሪያ ላይ ያላያችሁት ካላችሁ comment መጀመሪያ ላይ አስቀምጥላችኋለሁ። በአዋዜ እና በሰናፍጭ በሚጥሚጣ አድርገን ቁርጣችንን መመገብ እንችላለን። እኔ ግን ያው ብዙ ጊዜ በሰናፍጭና ቅቤ በጨው አድርጌ ነው የምወደው ማለት ነው። እኔ ቅቤ በጨው ቁርጥ በጣም ደስ ስለሚለኝ ቅቤ በጨው እንደዚህ መትቼ በቃ እንደምታዩት በጣም ቆንጆ ነው። እንደ ፍላጎታችሁ እንደ ቤታችሁ ነው። አዋዜያችሁን ሰርታችሁ ከአዋዜ ጋር ሚጥሚጣ ጋር በጎን አቅርባችሁ መመገብ ትችላላችሁ ማለት ነው። እና እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አትርሱ። ስለተከታተላችሁኝ፣ ስለምትደግፉኝ፣ ስለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን። አሁን ደግሞ የመጣው ጥምቀት ነው። ለመላው ለኦርቶዶክስ ተዋሕዶ እምነት ተከታይ እንኳን ለጥምቀት በዓል በሰላም አደረሳችሁ። የዛሬ ዓመት በሰላም ያድርሰን እያልኩኝ ከወዲሁ እሰናበታችኋለሁ። ቸር ያገናኘን። ቻው ቻው።